እሺ ተመልካቾች፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይህ በልዩነት የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ዛሬም እንደተለመደው ሌላ የምንወያይበት ሀሳብ ይዤላችሁ መጥቻለሁ። እንግዲህ በጣም በርካታ ሰዎች ጥያቄ ጠይቁኛል። እኔንም ሌሎችንም ሰዎች ሊጠይቁ እንደሚችሉ ይሰማኛል። በተለይ የኑሮ ውድነት እያደገ ሲመጣ ሰዎች ስለ ገቢዎቻቸው፣ ሰዎች ነገ ተነገ ወዲያ በገንዘባቸው ምን ማድረግ እንደሚፈልጉ እንደሚጨነቁ ይገመታል። ያው ይታወቃል። ብዙዎቻችሁ እንደዚህ አይነት ስሜት እንደሚሰማችሁ ይታወቃል። እና ሰዎች ባላቸው ትንሽ ገንዘብ የተወሰነ አይነት ኢንቨስትመንት መስራት እንደሚመኙ ግልጽ ነው። ስለዚህ ጥያቄዎች ያመጣሉ። ትንሽ ገንዘብ አለችኝ ግን ምን ልሰራባት እችላለሁ የሚል ጥያቄ ያመጣሉ። እና ብዙዎቹ አሁን ጭንቅላቶቻቸው ላይ ያሉት በጣም ከፍተኛ operational cost የሌለው አይደለም፣ ቢዝነስ ለመስራት ከፍተኛ ወጪ የሌለው፣ ቢሮ መከራየት የማያስፈልገው፣ ምርት ማምረት የማያስፈልገው፣ ማጓጓዝ የማያስፈልገው፣ ሰዎች መቅጠር የማያስፈልገው፣ በጣም ከፍተኛ እንቅስቃሴ የማያስፈልገው ግን በአመት ትርፍ ያመጣል ብለው የሚያስቡት የአክሲዮን መግዛት ነው። እና አክሲዮን ለመግዛት እናስባለን ባለን ገንዘብ፣ ያው በትንሽ ገንዘብ አክሲዮን መገዛትም ስለሚችል፣ ነገር ግን እስቲ የትኛውን ድርጅት አክሲዮን ነው መምረጥ ያለብን? ደግሞ አክሲዮኖች ሲመረጡ በምን አይነት ስታንዳርድ ነው መምረጥ ያለብን የሚል ጥያቄዎች ያመጣሉ። በምን ያህል መጠን ነው መግዛት ያለብን? እንዴት ነው የክፍያ መጠኑ ሊሆን የሚችለው? ትርፍ የምናገኘው እንዴት ነው? ከቢዝነሱ መውጣት የምንፈልግ ከሆነ እንዴት ነው የምንወጣው? የሚል ጥያቄ በተደጋጋሚ እኔ ጋም ይልካሉ። ያው ብዙ ቦታም እንደምትጠይቁ ይሰማኛል። ግን የተወሰነ ዛሬ ብናወራበት መጥፎ አይደለም። አንደኛው እንግዲህ አክሲዮን ለመግዛት የሚያስብ ሰው ያለውን የገንዘብ መጠን በጣም ማሰብ አለበት። በተለይ የገንዘብ እጥረት ያለበት ሰው እና ትንሽዬ ገንዘብ እጁ ላይ ያለው ሰው እና ብዙ ክፍተት ያለበት፣ በጣም ቋሚ የሆነ የተሻለ ገቢ የሌለው ሰው ባለችው ገንዘብ አክሲዮን ለመግዛት የሚያስብ ከሆነ ደገም ደገም እያደረገ ማሰብ እንዳለበት ይሰማኛል። ምክንያቱም ገንዘቡ ዓመት ሙሉ መቆየት አለበት። በአክሲዮን የተገዛበት ቦታ ከዓመትም በላይ መቆየት አለበትና አስቸጋሪና አስፈላጊ ለሆነ ወጪያቸው ሲፈልጉ ገንዘቡን ላያገኙ ስለሚችሉ ትንንሽ ገንዘብ ያላቸው ሰዎች እንደዚህ አይነት risk እንዲወስዱ እኔ ብዙም recommend አላደርግም በግሌ ማለት ነው። ነገር ግን ለጊዜው መቀመጥ የሚችል ነው። ለዓመት መቀመጥ ይችላል። ከዓመት በላይ ቢቀመጥ እኔ ለጊዜው አንገብጋቢ ችግር የለብኝም ብለው የሚያስቡ ሰዎች አክሲዮን ቢገዙ መጥፎ አይደለም። ያው ብዙ ጊዜ የሚነጻጸረው ምንድን ነው እንግዲህ ገንዘቡ እጄ ላይ ከሚሆንና ወይም ደግሞ ዝም ብሎ ባንክ ቤት ውስጥ ከሚቀመጥ በሚሉ ምርጫዎች መካከል ነው አክሲዮን መግዛትን ብዙዎቻችሁ የምታነሱት። እርግጥ ነው ገንዘብ እጅ ላይ ከማስቀመጥ የማይሻል ነገር የለም። እጅ ላይ ማስቀመጥ በጣም አስቸጋሪ ነው። ዋጋ ንረቱ ከፍተኛ ስለሆነ ገንዘቦቻችሁን ከእጆቻችሁ ላይ እያጣችሁ ነው የምትመጡት። ገንዘቡን በወረቀት ደረጃ አታጡትም፣ ግን በመግዛት አቅሙ እያጣችሁት ነው የምትመጡት፣ ይታወቃችኋል። በባንክ ማስቀመጥም እንግዲህ የምታውቁት ነው። የወለድ መጠን በጣም ዝቅተኛ ነው። ከ7% የዘለለ አይደለም። የሚገኘው interest rate ራሱ ታክስ ያለበት ነው። ስለዚህ ትንሽ እንደሆነ ይታወቃል። እና እሱም የሚሻለው ያው እቤት ከማስቀመጥ ነው ሊሻል የሚችለው። ስለዚህ የምታወዳድሩት ነገር እቤት ከማስቀመጥ በጣም ዝቅተኛ እንደሆነ ታውቃላችሁ። ባንክ ቤት ማስቀመጥም በጣም በቂ ያልሆነ interest rate እንደሚገኝበት ታውቃላችሁና ስለዚህ ባለው ገንዘብ አክሲዮን ለመግዛት ነው ብዙዎቻችሁ የምትመርጡት። ስለዚህ ያላችሁ ገንዘብ ዓመት መቆየት የሚችል ገንዘብ መሆኑን ማረጋገጥ በጣም አስፈላጊ ነው። የመጀመሪያው step እሱ እንደሆነ ይሰማኛል። ሁለተኛ እንግዲህ ልታጣሩ የምትችሉት ነገር ምንድን ነው? Active ሆኖ አሁን ገበያው ላይ እየተሸጡ ያሉት አክሲዮኖች የየትኞቹ ናቸው የሚለውን መለየት በደንብ ያስፈልጋል። መጀመሪያ እየሸጠ ያለ የትኛው ድርጅት ነው የሚለውን። ሁለት አይነት አክሲዮኖች ሊሸጡ ይችላሉ። አንደኛው ለመመስረቻ የሚያስፈልግ ወይም ደግሞ ለማቋቋም የሚያስፈልግ ቅድሚያ የሚሸጡ አክሲዮኖች ሊኖሩ ይችላሉ። በቃ ከብዙ አክሲዮን ከሚገዙ ሰዎች ካፒታል ተሰብስቦ ወደፊት የሚቋቋም ድርጅት ማለት ነው። ብዙዎቻችሁ እንግዲህ አዳዲስ ለምሳሌ አዳዲስ ባንክ ቤቶች፣ የስኳር ፋብሪካዎችም ሌሎችም ወደፊት ይቋቋማሉ። ስለዚህ አሁን ላይ አክሲዮን የዚህን ያህል መግዛት አለባችሁ ተብሎ አክሲዮኖች ይሸጣሉ። ድርጅቱ የለም፣ ስም ነው ያለው። የብዙ አክሲዮን የሚገዙ ሰዎች ካፒታል ተሰብስቦ ነው ገና ድርጅቱ የሚቋቋመው። ከዛ በኋላ ትርፍ ካገኘ በኋላ ነው ለየሁላችሁም አክሲዮን ለገዛችሁ ሰዎች ትርፍ ባተረፈ ጊዜ በገዛችሁት የአክሲዮን መጠን ላይ ትርፍ መክፈል የሚጀምረው። አንደኛው እሱ ነው። ሁለተኛው ግን ምንድን ነው? Already ስራ ውስጥ ያለ፣ ቢዝነስ ውስጥ ያለ፣ እየሰራ ያለ ግን ተጨማሪ ካፒታል ፈልጎ አክሲዮን የሚሸጥ ድርጅት ደግሞ አለ። ስለዚህ operational cost ኡን ደግሞ የመቋቋም የሚያስፈልጉትን፣ ወደ ስራ መግባት የሚያስፈልጉትን በሙሉ ጨርሶ ቢዝነስ ውስጥ ራሱን አስተዋውቆ እያመረተ ያለ ወይም ደግሞ አገልግሎት እየሰጠ ያለ ድርጅት ሊኖር ይችላል። ትርፍ መስጠት የጀመረ ድርጅት ሊኖር ይችላል። ስለዚህ ሁለት አይነት ነው ያለው። እሱም ማጣራት በጣም አስፈላጊ ነው። ልትገዙ ያሰባችሁት የመመስረቻ ካፒታል የሚፈልገውን ድርጅት አክሲዮን ነው። እንደሱ ከሆነ በጣም ረዘም ላለ ጊዜ ትርፍ ሳታገኙ መቆየት እንዳለ ማሰብ ያስፈልጋል። Already ደግሞ ስራ ውስጥ ያለና ራሱ ተቋሙም አክሲዮን እያወጣ ሊሸጥ ይችላል። ተጨማሪ አክሲዮን ሊሸጥ ይችላል። አንዳንዶቹ ደግሞ አክሲዮን የማይሸጡ ነገር ግን የአክሲዮን ድርሻውን ለሶስተኛ ወገን ደግሞ እያወጡ የሚሸጡም ሊኖሩ ይችላሉና እነሱ መግዛትም ሁለቱም ይለያያሉ። ስለዚህ መለየት ያስፈልጋል። በቃ ገበያ ውስጥ ምን አይነት አክሲዮኖች አሉ? እሱን ከለያችሁ በኋላ የራሳችሁን የተወሰነች analysis ልትሰሩ ትችላላችሁ። አሁን እያዋጣ ያለው የትኛው ቢዝነስ ነው? ስለዚህ የትኛውን ነው የሚለው መለየት በጣም አስፈላጊ ነው። ስለዚህ ከሰዎች ጋር ልታወሩበት ትችላላችሁ። የራሳችሁን analysis ልትሰሩ ትችላላችሁ። የትኛው ቢዝነስ ነው አሁን የሚያዋጣው? ወደፊት ኢትዮጵያ ውስጥ በጣም ጥሩ ቢዝነስ የሚባለው የትኛው ነው? ለምሳሌ የባንክ ልትገዙ የምታስቡ ከሆነ ይህ ባንክ በቃ ስራ ውስጥ ያለ ባንክም ከሆነ አዲስም ባንክ ከሆነ፣ አዲስ ከሆነ ይሄ ባንክ ሲመጣ ገበያ ውስጥ እንዴት ነው ሊያሸንፍ የሚችለው? ምን አይነት እድሎች ሊኖሩት ይችላሉ የሚለውን ሰርታችሁ analysis ሰርታችሁ ለመግዛት ልትወስኑ ትችላላችሁ። እየሰራ ያለ ከሆነ ደግሞ background ኡን ልትመለከቱ ትችላላችሁ። ምን ያህል ባለ አክሲዮኖች አሉት? ባለፉት ዓመታቶች የትርፍ መጠኑ ምን ይመስል ነበር? Branch ኦች ምን ያህል ይከፍት ነበር? አዳዲስ ቢዝነሶች ምን ያህል ያስተዋውቅ ነበር? ብድር ምን ያህል ያቀርብ ነበር? ብድር የመመለስ አቅሙ ምን ይመስል ነበር? ይህም በሙሉ አጣርታችሁ ነው መጀመሪያ የምትወስኑት። ሴክተሩን ለመወሰን ማለት ፋብሪካ ከሆነ ይሄ ፋብሪካ ምን ያህል ዓመት ይፈጅበታል ለመከፈት? ቢከፈት ቢዝነሱ እንዴት ሊሰራ ይችላል? ሌሎች ተፎካካሪ የሆኑ ፋብሪካዎች፣ ከዚህ ቀደም የሚሰሩ ፋብሪካዎች ያሉበት ሁኔታ ምን ይመስላል? ይሄም በሙሉ ማጣራት በጣም አስፈላጊ ነው። ከመወሰናችሁ በፊት፣ በስሜት ከመወሰናችሁ በፊት፣ ሰዎች ስለቀሰቀሷችሁ፣ በቴሌቪዥን ስላያችሁ ሳይሆን መወሰን ያለባችሁ ማወቅ አለባችሁ። በቃ analysis ኡን መስራት አለባችሁ። እናንተ በተረዳችሁት ልክ መስራት አለባችሁ። እናንተ በተረዳችሁት ልክ መስራት እንኳን የሚያስቸግር ከሆነ ትንሽ ያውቃሉ ብላችሁ ከምታስቧቸው ሰዎች ጋር ማውራት በጣም አስፈላጊ ነው። ይሄ ሴክተር አክሲዮን እየሸጠ ነው፣ ስለዚህ ያተርፋል ብለህ ታስባለህ ወይ? በጣም 100% እርግጠኛ የሆነ ነገር ማስቀመጥ አይቻልም። በቢዝነስ ዓለም ውስጥ እሱ በጣም አስቸጋሪ ነው። ግን የቢሆን አይነት እሳቤዎችን ማስቀመጥ ትችላላችሁ። በሱ መለየት በጣም አስፈላጊ ነው። ስለዚህ ለይታችሁ መወሰን እንዳለባችሁ እርግጠኛ መሆን አለባችሁ። አዲስ ከሆነ የምትገዙት፣ አዲስ የሚቋቋም አክሲዮን ከሆነ የምትገዙት፣ እንግዲህ አክሲዮኑ በጣም ረጅም ጊዜ ሊፈጅበት እንደሚችል ማሰብ በጣም ያስፈልጋል። ምክንያቱም ገንዘብ ተሰብስቦ የመመስረቻ ሁኔታዎች አልቀው ስራ ጀምሮ operational cost አለበት፣ ስራ ለመጀመር የሚያስፈልጉ ወጪዎች አሉበት። ከዛ በኋላ ነው ትርፍ የሚያመጣው። ትርፉ ደግሞ የሚያገኘው ገቢ ከወጪው በላይ ከፍተኛ ሲሆን ጠብቆ ነው አክሲዮን የሚሰጠውና የአክሲዮን ድርሻ የሚሰጠው። ትንሽ ረዘም ላለ ጊዜ እንደሚቆይ ተረድታችሁ መጀመር በጣም አስፈላጊ ነው። ቶሎ ብሎ ትርፍ የሚገኝበት አስመስሎ ተስፋ አድርጎ መጀመር risk ሊኖረው ስለሚችል ማለት ነው። ስለዚህ እርግጠኛ ያልሆናችሁበት አክሲዮን ላይ በጣም ከፍተኛ የሆነ ገንዘብ ማውጣትም የለባችሁ። በቃ አክሲዮን መግዛት አለብኝ፣ ገንዘቡን ለጊዜው እጄ ላይ እንዲሆን አልፈልግም የምትሉ ከሆነ ሁለት ሶስት የተለያየ አይነት አክሲዮኖችን ብትገዙ risk መቀነስ ትችላላችሁ። ለምሳሌ 100,000 ብር ያለው ሰው ከሆነ ከአንድ ድርጅት በጣም 100% እርግጠኛ ካልሆናችሁበት ድርጅት የ100,000 ብር ከምትገዙ ከሶስት ድርጅት የ30 የ30 ሺህ ብሮች አክሲዮን ብትገዙ risk እየተጋራችሁ ነው የመጣችሁት ማለት ነው። አማራጮቹን እየለያችሁ ነው የመጣችሁት። ስለዚህ ይህም በሙሉ እርግጠኛ ሆናችሁ የገንዘቡን መጠንም የድርጅቱንም ትርፍ አስልታችሁ ነው የምትገዙት፣ አዲስ የሚቋቋም ሲሆን ማለት ነው። እየሰራ ያለ ድርጅት አክሲዮን የምትገዙ ከሆነ ለምሳሌ ባንክም ሊሆን ይችላል፣ ሌላውም ሊሆን ይችላል። ስለዚህ ምን check ታደርጋላችሁ? መጀመሪያ የድርጅቱን profile ማየት አለባችሁ። ሲያተርፍ ነበረው እየመጣው አመታዊ የትርፍ ሪፖርቱን ሲያቀርብ ምንድን ነበር የሚመስል? በጥቅሉ ማትረፍ አለማትረፉን ማረጋገጥ አለባችሁ። ካላተረፈ ረዘም ያለ ጊዜ ገንዘባችሁን ይዞ ሊቆይ እንደሚችል በማሰብ ማለት ነው። እያተረፈ ከሆነ ለእናንተ በጣም ጥሩ እድል ነው። እያተረፈ ከሆነ ወዲያው check የምታደርጉት ምንድን ነው? ለትርፍ ክፍፍል ስንት ይሰጥ ነበር የሚለውን ደግሞ check ታደርጋላችሁ። ለአንድ አክሲዮን ስንት ነበር ሲከፍል የነበረው? 10% ነበር ሲከፍል የነበረው? 20% ነበር ሲከፍል የነበረው? 30% ነበር ሲከፍል የነበረው? እሱን ማረጋገጥ ያስፈልጋል። ምን ማለት ነው? አንድ ዕጣ 1,000 ብር ከሆነ 1,000 ብር ዕጣ ለገዛ ሰው 10% የትርፍ ድርሻ እንሰጣለን እያሉ ነው ማለት ነው። 20% ም 30% ም ከሆነ እንደዛው። ስለዚህ የጠቅላላ ብራችሁ ተባዝቶ ነው የምታገኙት። ስለዚህ ምንድን ነው፣ ባንክ ቤት ብታስቀምጡ 7% ታገኙበት ነበረ። ስለዚህ ይህ አክሲዮን የገዛችሁበት ተቋም ከ7% በላይ እየሰጣችሁ የሚቀጥል ከሆነ አይደለም ታክስም ሊኖርባቸው እንደሚችል መርሳት አያስፈልግም። ደግሞ የአገልግሎት ክፍያም ሊኖረው ይችላል። ለምሳሌ አክሲዮን ስትገዙ 5% ም 10% ም የአገልግሎት ክፍያ መከፈል አለበት የሚባል ነገር እንዳለ ይታወቃል። እሱንም ከግምት ከታችሁ ሊሆን ይችላል የምትገዙት። Anyways ግን ባንክ ቤት ቢቀመጥ 7% ከሆነ የምታገኙት፣ ከ7% በላይ ከሆነ አሁን አክሲዮን ከምትገዙ ድርጅት የምታገኙት፣ እሱን ማወዳደር ትጀምራላችሁ ማለት ነው። ሶስት አራት አክሲዮን የሚሸጡ ተቋማቶች ካሉ፣ already ስራ ውስጥ ያሉ ከሆነ፣ አምናና ካቻምና በአንድ ዕጣ የከፈሉትን መጠን ታወዳድራላችሁ። አንዱ 15 ከፍሎ ከነበረ 15%፣ አንዱ 20 ከፍሎ ከነበረ፣ አንዱ 25 ከፍሎ ከነበረ፣ ስለዚህ የተሻለው መርጣችሁ ነው የምትገዙት ማለት ነው። ስለዚህ ይሄን profile check ማድረግ በጣም አስፈላጊ ነው። በአስቸጋሪ ሁኔታዎች ውስጥ ያገኛችሁትን ገንዘብ ዝም ብላችሁ አክሲዮን ገዝታችሁ ግን አክሲዮን አለኝ የሚለውን ብቻ ስም ይዛችሁ መቀጠል የለባችሁም። የትርፍ መጠኑን check ማድረግ በጣም አስፈላጊ ነው። አንዳንድ ድርጅቶች already የቀደመ አክሲዮን ሸጠው ስራ ውስጥ ያሉ፣ ነገር ግን አክሲዮኑን ለሶስተኛ ወገን ለመሸጥ የሚያስቡ እንደ agent ኦችም ማስታወቂያችን እንሰማለን እና ማስታወቂያችን ትሰማላችሁ እናንተም፣ አንዳንዶቹም እኔ ጋር ደውላችሁልኝ የአንድ ዕጣ በዚህን ያህል ግዛ ብለውኛል ምናምን የሚል ሀሳብ እኔ ጋር ጠይቃችሁን ታውቃላችሁ። ለምሳሌ የ100,000 ብሩን አክሲዮን በ130 ምናምን ሺህ ብር ግዛ ብለውኛል። አንድ ዕጣ 1,000 ብር ነው፣ 1,500 ብር ግዛ ብለውኛል የሚል ሀሳብ ታመጣላችሁ። እንግዲህ ቢዝነሱ እንግዲህ በሌላ post ም አቀርብላችኋለሁ፣ በሌላ ቪዲዮ የካፒታል ገበያ ሲከፈት አክሲዮኖች እንዴት እንደሚሻሻጡ፣ ሶስተኛ ወገን ላይ እንዴት እንደሚሄዱ አቀርብላችኋለሁ። ግን እንደዚህ አይነት ሽያጮች ቢኖሩ መጥፎ ማለት አይደለም። Of course ግን እናንተ ማወዳደር ያለባችሁ ምንድን ነው? ከትርፍ መጠኑ፣ ቢዝነስ ውስጥ ካለው ስም አንጻር፣ ያ ቢዝነስ እየሄደ ካለበት ስትራቴጂ አንጻር አሁን አክሲዮኑ የደረሰበት ዋጋ የሚመጥነው ዋጋ መሆኑን በራሳችሁ ማጣራትና መመርመር የምትችሉ ከሆነ በጣም እሰየው ነው። የማትችሉ ከሆነ ግን በቅርብ ትንሽ ቢዝነሱን ያውቃሉ የሚባሉ ሰዎችን ብታማክሩ መጥፎ አይደለም። ለምሳሌ የዛሬ 10 ዓመት በ1,000 ብር አንድ ዕጣ አክሲዮን ሲሸጥ የነበረ ድርጅት አሁን ላይ 1,500 ብር ነው ብትባሉ፣ አንዱ ዕጣ በ10 ዓመት ውስጥ የ500 ብር value ጨምሯል ብትባሉ፣ really ጨምሯል ወይ የሚለውን በተወሰነ መልኩ ማጣራት በጣም አስፈላጊ ነው። አስፈላጊ ይጠቅማችኋል ማለት ነው። ምክንያቱም እየተሸወዳችሁ እንዳልሆነ ማረጋገጥ በጣም አስፈላጊ ነው። ስለዚህ እሱን አጣርታችሁ መግዛት በጣም ተገቢ ነው። ከአንድ ድርጅት አሁንም አጣርታችሁ ቢሆንም እንኳን ማለት ነው፣ የሚመከረው ቢዝነሶች ሶስት አራት አይነት variety እንዲኖራቸው ይመከራል። አይታችሁ ከሆነ ኢትዮጵያ ውስጥም እንደዚህ አለ።
አይደለም። ለምሳሌ የግብርና ቢዝነስ ውስጥ የሚንቀሳቀሱ አንዳንድ ድርጅቶች real estate ውስጥም ሲሳተፉ ትመለከታላችሁ። ወይ ደግሞ real estate ውስጥ ያሉ ቢዝነሶች አስመጭነት ላይም ሲሳተፉ ትመለከታላችሁ። ደግሞ አስመጪ የሆኑ ድርጅቶች construction ላይም ሲሳተፉ ትመለከታላችሁ። ምን እያደረጉ መሰላችሁ? ቢዝነስ አንድ ቦታ emphasis የሚሰጥ ከሆነ risk ካለው risk ኡ ሊጎዳቸው ስለሚችል ምንድን ነው opportunity ውን ለማስፋት ይፈልጋሉ። አይደለም ሁለት ቢዝነሶች ላይ የሚቆይ ከሆነ ሁለት አማራጭ ሊኖር ይችላል ማለት ነው። አክሲዮን መግዛት ነው፣ በገንዘቤ አክሲዮን መግዛት ነው፣ ቢዝነስ መስራት ማስበው እንደሱ ነው ብላችሁ የምታስቡ ከሆነ በዛ ባለ ብር ከአንድ ድርጅት ውስጥ አክሲዮን ባትገዙ ጥሩ ነው። የትርፍ መጠንም ቢሆን ጥሩ ቢሆን ማለት ነው። ለምሳሌ already ተቋቁሞ ስራ ከጀመረ ፋብሪካ ላይ ከሆነ አክሲዮን እየገዛችሁ ያላችሁት የትርፍ መጠኑ 18% ነው ቢባል እንኳን ሌላ ድርጅት ወይ ባንክ ቤት ሌላ ድርጅት ደግሞ 20% የትርፍ መጠን አለው ቢባልና እናንተ ያላችሁ የገንዘብ መጠን 100,000 ብር ከሆነ 100,000ውን በሙሉ 20% ትርፍ ላለው ብትገዙ ነገ ተነገ ወዲያ ቢዝነሱ እንዴት ሊቀጥል እንደሚችል እርግጠኛ መሆን አትችሉም። አይደለም ያኛው ፋብሪካ 18% የሚከፍለው ፋብሪካ የሚቀጥለው ዓመት አዲስ ስትራቴጂ አምጥቶ አዲስ ካፒታል ጨምሮ ወይ ደግሞ ሀገሪቷ ውስጥ ያለው የቢዝነስ ፖሊሲ ተለውጦ ሌሎች opportunity ዎችን አግኝቶ ሊያድግ ይችላል። ስለዚህ ምንድን ነው 18% ትርፍ ካለው ላይ ምናልባት የ30 ሺህ ብር ገዝታችሁ 20% ትርፍ ካለው ላይ ደግሞ የ70% የ70,000 ብር ልትገዙ ትችላላችሁ። ተጋራችሁ ማለት ነው። ወይም ደግሞ ሌላ ትርፍ ያለውን አይታችሁ 30 30 ሺህ ብር ገዝታችሁ ከየሁሉም ላይ የሚገኘውን profit ልትወስዱ ትችላላችሁ። ስለዚህ ስትገዙም አንዴ በጣም በዛ አድርጋችሁ ከአንድ ተቋም ብቻ መግዛት አስቸጋሪ እንዳይሆንባችሁ። ምክንያቱም በቢዝነስ አሁን በቢዝነስ ውስጥ ያሉ ሰዎችም ቢዝነስ ውስጥ ያሉ ድርጅቶችም ነገ ተነገ ወዲያ የቢዝነስ ሁኔታ ምን ሊመስል እንደሚችል እርግጠኛ መሆን አይችሉም። ግለሰብም እርግጠኛ ሊሆን አይችልም። በተለይ ደግሞ የአክሲዮን ገንዘብ liquid የምንለው አይደለም። Liquid ማለት ምን ማለት ነው? ቶሎ ብላችሁ የምታንቀሳቅሱት አይደለም። ትንሽ process ያለበት ነው። ካፒታል ገበያው እስኪከፈት ድረስ አንድ የአክሲዮን የገዛችሁትን ቶሎ ብላችሁ ሸጣችሁ ለውጣችሁ ለአስቸጋሪ ሁኔታዎቻችሁ የሚያስፈልጋችሁን ወጪ ለመሸፈን የምትችሉበት ስለማይሆን አንድ ቦታ ላይ እንዳይሆን ጥረት ማድረግ በጣም አስፈላጊ ነው ብዬ አምናለሁ። እኔ በግሌ እንደዚህ አይነት ምርጫዎችን እንድታደርጉ አስባለሁ። ስለዚህ ትንንሽ ገንዘብ ያላችሁ ሰዎች አይደለም አብዛኛው አክሲዮኖች ከ10,000 ብር እንደሚጀምሩ ይታወቃልና በቃ check ማድረግ አለባችሁ። Check ማድረግ አለባችሁ። ብዙዎቻችሁ idle የምንለው እንኳን አይደለም ስራ የፈታ የምንለው ገንዘብ የለም፣ ግን በተወሰነ ጊዜ የተቀመጠ ለተወሰነ ጊዜ መቆየት የሚችል ገንዘብ ያላችሁ ሰዎች ልትኖሩ ትችላላችሁ። ግን እና ሌላ ስራ መስራት አልቻላችሁም፣ ቢዝነስ መስራት አልቻላችሁም። ነገር ግን ዝም ብላችሁ አስቀምጣችሁታል። እየከሰረባችሁ እንደሆነ ታውቃላችሁ። ከሰዎች ጋርም እያወራችሁ ቢዝነሱ እንዴት መሰራት እንዳለበት አልተነጋገራችሁ ሊሆን ይችላልና አሁን ላይ ግን አክሲዮን መግዛት የምታስቡ ሰዎች ካላችሁ እኔም የምመክረው ሌላ የኢንቨስትመንት መስራት የማትችሉ ሰዎች ከሆናችሁና ሀሳቡ ከሌላችሁ ገንዘቦቻችሁን በባንክ ከምታስቀምጡ ወይም ደግሞ በቤት ከምታስቀምጡት ከባንክ interest rate ትንሽ ከፍ ያለ የትርፍ ክፍፍል ያለበት ቢዝነስ ከሆነ እንትን አክሲዮን ከሆነ አክሲዮን እየገዛችሁ አክሲዮኖቻችሁ ላይ በአመት የምትገኘዋን ትርፍ መጠቀም ብትችሉ መጥፎ አይደለም። ከክስረት ራሳችሁን ለመጠበቅ በተወሰነ መልኩ ለመጠበቅ ነው። እንኳን totally ከክስረት ያወጣችኋል ብሎ ለመናገር በጣም አስቸጋሪ፣ ምክንያቱም አክሲዮኑ 20% እንኳን ቢከፍላችሁ ዋጋ ንረት 30% ሆኗል። ክስረቱ አሁንም ድረስ negative 10% ነው የምትሆኑት። ግን ባንክ ብታስቀምጡት negative 20 ምናምን ከመቶ ነው የምትሆኑት። ስለዚህ negative 20 ምናምን ከመቶ ከምትሆኑ negative 10 ክስረት እንድትሆኑ ነው አሁን እየተመከራችሁ ያላችሁት ማለት ነው። ነገር ግን እንደ እድል ሆኖ ለምሳሌ 40% የሚከፍሉ የሚገኝ ከሆነና ዋጋ ንረቱ 30 ቤት የሚቆይ ከሆነ positive 10% ትርፍ ታገኛላችሁ ማለት ነው። ነገ ተነገ ወዲያ የዋጋ ንረቱ ሁኔታ እየቀነሰ የሚመጣ ከሆነ የትርፍ መጠናችሁ የተሻለ እንዲሆን እድል ስለሚፈጥርላችሁ ትርፍ ስላለበት ብቻ ሳይሆን ራሳችሁን ከኪሳራ የምታላቅቁበት መንገድ የተሻለ ስለሚሆንም ነው የሚገዛው። ትርፍ ብቻ ታስቦ የሚገዛ እንዳልሆነ እንድትገነዘቡት ያስፈልጋል። እና ብዙዎቻችሁ ስለጠየቃችሁኝ የተወሰነች ምክረ ሀሳብ ለመስጠት ነው። ዛሬ ይህንን እንድናወራ ነው። ይህንን የዩቲዩብ channel like፣ subscribe እንድታደርጉ ጋብዛችኋለሁ። በጣም አመሰግናለሁ። መልካም ቀን።